ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም እንኳን በሰላም ወደ ቻናል የመጣችሁ። አዲስ ከሆናችሁ subscribe እና የደወል ምልክቱን በመጫን ሁልጊዜ ቪዲዮ ስለቅ ማየት ትችላላችሁ ማለት ነው። የነበራችሁ በድጋሚ ስለመጣችሁ ከልብ አመሰግናለሁ። ስለምትሰጡኝ ማበረታቻና መልካም ነገሮች በሙሉ በጣም አመሰግናችኋለሁ። እግዚአብሔር ያክብርልኝ። ዛሬ ይዤላችሁ የመጣሁት ሁላችንም በየቀኑ ለጸጉራችን ማድረግ የሌለብን አምስት ነገሮችን አካፍላችኋለሁ። እነዚህ አምስት ነገሮች ለእኔ በጣም ጠቅመውኛል። በጣም ትልቅ ለውጥ አይቼባቸዋለሁ። ለእናንተም ባካፍላችሁ እንደኔ ትልቅ ለውጥ ማየት ትችላላችሁ ብዬ ስላሰብኩ ነው። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። መልካም ጊዜ። አንደኛው ጸጉራችሁን በየቀኑ ማበጠር የለባችሁም። ሁልጊዜም ጸጉራችሁን ባበጠራችሁ ቁጥር መውጣቱ ወይም መሰባበሩ የማይቀር ነገር ነው። ያ ደግሞ ያለ ነገር ነው፣ normal ነው። ነገር ግን በየቀኑ ሲሆን ጸጉራችን የሚወጣውና የሚሰባበረው መጠኑ ስለሚበዛ ጸጉራችን ወደ መሳሳቱ ይሄድና ባዷችንም ልንቀር እንችላለን ማለት ነው። የኔን የራሴን ተሞክሮ ስነግራችሁ ብዙ ጊዜ ጸጉሬን የምታጠበው በሳምንት አንድ ቀን ነው። ታጥቤ እንደጨረስኩኝ በደንብ አድርጌ አበጥራለሁኝ። ምናልባት አስፈላጊ ከሆነ በሳምንት ውስጥ 2 ቀን ወይም 3 ቀን ላበጥረው እችላለሁ። ነገር ግን በየቀኑ አላበጥረውም። ይህ ማድረጌ ደግሞ የጸጉሬ ብዛት እንዳለ ወይም እንዲቆይልኝ በጣም ጠቅሞኛል ማለት ነው። ስለዚህ ጸጉራችሁን በየቀኑ ማበጠር የለባችሁም፣ ምክንያቱም የጸጉራችሁ መጠን ይቀንሳል። ሁለተኛው ቅባት ነው። ቅባትን በየቀኑ መቀባት የለባችሁም፣ አስፈላጊም አይደለም። ነገር ግን ምንም አይነት ጉዳት ካላጋጠማችሁና መቀባት አለብኝ ብላችሁ ካሰባችሁ መቀባት ትችላላችሁ። እኔ ራሴ በየቀኑ ተቀብቼ ያጋጠመኝን ነገር ብነግራችሁ ጸጉሬ በጣም ደረቅ መሆን ጀመረ። ባልተቀባሁ ቀን ደግሞ ራሴን በጣም ያሳክከኛልና እሱን አልወደድኩትም። ከተመቻችሁ መቀባት ትችላላችሁ፣ አስፈላጊ ግን አይደለም። ምናልባት በጣም ደረቅ ከሆነና ጸጉራችን ምንም አይነት ወዝ ከሌለው ወይም ምንም አይነት ቅባት ከሌለው በ3 ቀን ወይም በ4 ቀን መቀባት ትችላላችሁ። በየቀኑ ግን ጥቅምም የለውም፣ ለጸጉራችን አስፈላጊም አይደለም። ሶስተኛው እሳት ነው። እሳት ስላችሁ flat iron ብቻ አይደለም። ጸጉራችንን style ለማድረግ የምንጠቀማቸው እሳትነት ያላቸው ነገሮች በሙሉ እንደ blow dryer ሊሆን ይችላል ወይም ሌሎችም በየቀኑ ማድረግ የለብንም። እሳት እንደምታውቁት ለጸጉር በጣም ጎጂ ነው። ሲበዛ ደግሞ የበለጠ ይጎዳናል ማለት ነው። ስለዚህ እሳት ያላቸው ነገሮችን በየቀኑ መጠቀም የለባችሁም። አራተኛው የጸጉር ማለስለሻ ጀሎችን ነው። ጸጉር ማለስለሻ ጀሎችን በየቀኑ መቀባት የለብንም። በተለይ ደግሞ የግንባራችን ጸጉር ለብዙ ነገር የተጋለጠ ስለሆነ ለመሰባበርም፣ ለመነቃቀልም፣ በአጠቃላይ ለመጎዳት በጣም የተጋለጠ ስለሆነ በየቀኑ ጀሎችን የምንጠቀም ከሆነ ጸጉራችን በተለይ ደግሞ የግንባራችን ጸጉር ይጎዳል። ስለዚህ በጭራሽ የጸጉር ማለስለሻ ጀሎችን በየቀኑ መጠቀም የለብንም። አምስተኛውና የመጨረሻው ከመጀመሪያው ጋር ይያያዛል። በየቀኑ ጸጉራችሁን style ማድረግ የለባችሁም። ብዙ ጊዜ አንዳንድ ልጆች እንዲያውም እኔ ጸጉሬን መስታወት ባየሁ ቁጥር አበጥራለሁ ወይም መስታወት ባየሁ ቁጥር የጸጉሬን style እቀይራለሁ ትሉኛላችሁ። ጸጉራችን ነጻነት ይፈልጋል። በየቀኑ ደግሞ style ማድረጋችን እንደ መጀመሪያው ወይም ጸጉራችን እንደምናበጥረው ተመሳሳይ የሆነ ችግር ሊያጋጥመን ይችላል። ምክንያቱም ጸጉራችንን በነካነው ቁጥር መርገፉና መሰባበሩ የማይቀር ነገር ነው። በየቀኑ ሲሆን ደግሞ የሚወጣውና የሚሰባበረው መጠን ስለሚጨምር ለጸጉራችን ትልቅ ጉዳት ያደርስብናል ማለት ነው። ስለዚህ ሁላችንም ቢሆን በየቀኑ ጸጉራችን style ማድረግ የለብንም። እንግዲህ በየቀኑ ማድረግ የሌለብን አምስት ነገሮች እነዚህን ይመስላሉ። እነዚህ አምስት ነገሮችን ስነግራችሁ ጸጉራችሁን አትንከባከቡ ማለት አይደለም። ነገር ግን የትኛው መንገድ ነው ጸጉራችንን የማይጎዳው ብለን ደግሞ ማወቅ አለብን። ጸጉራችንን በየቀኑ ስላበጠርን ወይም በየቀኑ ቅባት ስለተቀባን ተንከባከብን ማለት አይደለም። ብዙ ጊዜ hair protection style ኦች ለጸጉራችን በጣም ይጠቅሙናል። እነዚህ አምስት ነገሮች ደግሞ ከዛ ጋር የተመሳሰሉ ስለሆኑ ጸጉራችን የሚጎዱትን ነገሮችን መጠንቀቅ አለብን ማለት ነው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ይህ ቪዲዮ ለሌሎችም ይጠቅማል ብላችሁ የምታስቡ ከሆነ share ማድረጋችሁን እንዳትረሱ። ማንኛውም አይነት አስተያየት ካላችሁ comment ላይ ጻፉልኝ፣ እመልስላችኋለሁ። አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ በሰላም ቆዩ። ቻው።